ሰላም ጤና ይስጥልን፣ እንደምን ከረማችሁ ውድ የሸገር ታይምስ ሚዲያ ተከታታዮች፣ የሀገራችንን የሳምንት ከራሞት ልናስቃኛችሁ እነሆ ከእሁድ እስከ እሁድ የተሰኘው መሰናዷችንን ይዘን ቀርበናል። ሸገር ታይምስ ሚዲያ በየሰዓቱ የሚወጡ ትኩስ ትኩስ መረጃዎችን ለእናንተ ስለሚያቀርብ ተከታተሉን። Subscribe በማድረግም ቤተሰብ ሁኑ። የወጣው መረጃ ይፋ መሆኑ እንዲገለጽላችሁም የደውሏን ምልክት መጫናችሁን አትርሱ። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ ህወሓት ለኢትዮጵያ ደህንነት አደጋ የማይሆንበት ደረጃ እስኪደርስ እንደሚመታ በዚህ ሳምንት አስታውቀዋል። ጀኔራል ብርሃኑ ከኢሳት ቴሌቪዥን ጋር በነበራቸው ቆይታ እንደገለጹት ህወሓት የአማራንና የአፋርን መሬት ይዞ እንዲኖር የሚፈልግና የሚወስን መንግስት የለም። መከላከያ ሰራዊትም ከዚህ የተለየ አቋም የለውም። እንደሳቸው አገላለጽ የአማራንና የአፋርን አንዳንድ ወረዳዎችና ዞኖች የማስለቀቅና ክልል ተሻግሮ የገባውን ኃይል ለኢትዮጵያም ስጋት በማይሆን ደረጃ ይመታል። ቡድኑ በትግራይም መብራት አጥፍቶ የግንኙነት መስመር አቋርጦና ህዝቡ እርዳታ እንዳያገኝ ከልክሎ ህጻናትን አስገድዶ በጦርነት አሰልፎ ሲያስፈጅ መቆየቱን አስታውሰዋል። የሀገር መከላከያ ሚኒስቴርም በወቅታዊ ጉዳይ ላይ መግለጫ አውጥቷል። ህወሓት በሰሜን እዝ ላይ የፈጸመውን ጭፍጨፋ ተከትሎ መንግስት በወሰደው ህግ የማስከበር ዘመቻ አከርካሪው ተሰብሮና ተደምስሶ የተረፈው ተበትኖ ዋሻ መግባቱን መግለጫው ያስታውሳል። መንግስት ለ8 ወር ትግራይን የማረጋጋትና መልሶ የመገንባት ስራ ሲከውን ነበር። የሀገር መከላከያ ሚኒስቴርም በወቅታዊ ጉዳይ ላይ መግለጫ አውጥቷል። ህወሓት በሰሜን እዝ ላይ የፈጸመውን ጭፍጨፋ ተከትሎ መንግስት በወሰደው ህግን የማስከበር ዘመቻ አከርካሪው ተሰብሮና ተደምስሶ የተረፈው ተበትኖ ዋሻ መግባቱን መግለጫው ያስታውሳል። መንግስት ለ8 ወር ትግራይን የማረጋጋትና መልሶ የመገንባት ስራ ሲከውን ነበር። ሆኖም ህወሓት ከተበተነበት እየተሰበሰበ በክልሉ ውስጥ ቀውስ የማባባስ ስራ እየሰራ ጎን ለጎን ደግሞ መንግስትንና መከላከያን እየከሰሰ ቆይቷል። ሰብአዊ ቀውስ እንዳይባባስ፣ የምግብ እጥረት እንዳይከሰት ለአርሶ አደሩ የማረስ እድል ለመስጠት የተናጠል ተኩስ አቁም ውሳኔ በመወሰን ሰራዊቱ ከትግራይ እንዲወጣ ተደርጓል። ህወሓት ግን ተመሳሳይ እርምጃ ከመውሰድ ይልቅ የመከላከያ ሰራዊቱን ተከታትሎ በማጥቃት ግጭቱን ወደ አማራና አፋር ክልሎች በማስፋፋት በትግራይ እንዳይደርስ የተፈለገውን ቀውስ ወደ ሁለቱ ክልሎች አስፋፍቷል። ግጭቱን ወደ አማራና አፋር ክልሎች በማስፋፋት የህዝብ መሰረተ ልማቶችን እያፈረሰ ወስዷል። መውሰድ ያልቻለውን አውድሟል። ንጹሐን ዜጎችን ገድሏል። የአርሶ አደሩንና የአርብቶ አደሩን ቤት ማቃጠሉን፣ ከብቶቻቸውን የሚበላውን በልቶ ቀሪውን መግደሉን፣ እጽዋትን ማጥፋቱንና አዝርዕትን አጭዶ መውሰዱንም መግለጫው ይጠቅሳል። የጅቡቲን መስመር ለመቁረጥና ወልቃይት ጸገዴን በማጥቃት በሱዳን በኩል መተላለፊያ ለማስከፈት የሚል ዓላማ ይዞ ተደጋጋሚና መጠነ ሰፊ ማጥቃት ፈጽሟል። በ2 ሳምንት አዲስ አበባ ለመግባት በሚልም በሰሜን ወሎ በኩል ሰፊ ማጥቃት ሲያከናውን ከርሟል። ይሁንና መግለጫው ህወሓት ራሱ በጀመረው ውጊያ በመከላከያ ሰራዊቱና ሌሎች የጸጥታ ኃይሎች ጥምረት እየተቀጠቀጠ እንደሚገኝ አስታውቋል። የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ኢትዮጵያውያንን እንደ አባቶቻቸው በመቅበር ሰላማችንን እናረጋግጣለን የሚል እቅድ መኖሩን ካወጁ ወዲህ ቡድኑ እቅዱን ተግባራዊ ለማድረግ በሁሉም ግንባር ከሰኞ ጀምሮ ውጊያ መክፈቱን ይጠቅሳል። የመከላከያ ሰራዊቱ ይህን ጥቃት መመከት ብቻ ሳይሆን እየደመሰሰ የኢትዮጵያን ደህንነትና ህልውና የማስከበር ታሪካዊ ኃላፊነቱን እየተወጣ በጠላቱ ላይ ከባድ ኪሳራ እያደረሰና ሽንፈት እያከናነበው እንደሚገኝ መግለጫው አመልክቷል። ህወሓት በወረራ በያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት እያደረጉ መሆኑ ተዘግቧል። የዋግምራ ዞን ምክትል አስተዳዳሪ አቶ ተስፋዬ ገብሬ በህወሓት የተያዙ አካባቢዎችን ለማስለቀቅ ውጊያ መቀጠሉን ለዶቼቬሌ ተናግረዋል። መንግስት በጣም በቂ ዝግጅት አድርጓል ያሉት አቶ ተስፋዬ በአጭር ጊዜ ውስጥ የህወሓት ኃይል ሙሉ በሙሉ እንደሚወጣ የሚያሳይ ጉዳት እንደደረሰበት አስታውቋል። የሰሜን ወሎ የአስተዳደርና ጸጥታ ኃላፊ ኮሎኔል ኃይለማርያም አምባዬም ህወሓት በመከላከያ ሰራዊትና በአማራ ክልል ልዩ ኃይል እየተመታ መሆኑን አረጋግጠዋል። በአፋር ክልል ሀሮና ጭፍራ አካባቢዎችና በሰሜን ወሎ ዞን ወልዲያ ከተማ አቅራቢያም ውጊያ መካሄዱን ደግሞ የህወሓት ቃል አቀባይ አቶ ጌታቸው ረዳ ለሮይተርስ ተናግረዋል። ህወሓት በሰሜን ወሎ ሶዶማ፣ በጌራና ፋጂ በኩል የባቡር መስመሩን ተከትሎ እንዲሁም በውርጌሳ በስተቀኝ በኩል የሚገኘውን ተራራ በመታከክ የአምባሰልን ተራራ በመያዝ በሶስት አቅጣጫ ወደፊት ገፍቶ ለመግባት መሞከሩም ነው የተነገረው። ሆኖም በሀገር መከላከያ ሰራዊት መደበኛ ጦር በስፍራው በተሰማራው ኮማንዶና በአካባቢው ታጣቂዎች ተከቦ መደምሰሱን መረጃዎች ያሳያሉ። የሰሜኑ ውጊያ በተፋፋመበት በዚህ ሰዓት ከህወሓት ጋር አብሮ መንግስትን ለመውጋት የተማማለው ኦነግ ሸኔ ደግሞ በወለጋ ሰላማዊ ሰዎችን መግደሉን ቀጥሎበታል። በምስራቅ ወለጋ ኪራሙ ወረዳ ሀሮ ቀበሌና በሆሮ ጉድሩ ወለጋ አቤ ዶንጎሮና ሆሮ ወረዳ ሎሚጫ፣ ተሉሞቲ፣ ቦቶሮ፣ ቦራ፣ ወለጌ፣ ትጌ፣ ኮትቻ፣ ጋሬሮ፣ ጎርቴና አርቡሲንታ አካባቢዎች ዜጎች ተገድለዋል። በተጨማሪም አርቡ ሶንቴ፣ ገበርጉን ሁለተኛ፣ ኢዶቦቲና ሌሎች አካባቢዎች በሚኖሩ ንጹሐን ዜጎች ላይ ማንነታቸውን መሰረት አድርጎ እየተፈጸመ የሚገኘው አሰቃቂ ጥቃት ጊዜ እየጠበቀ እያገረሸ አሁንም የዜጎች ውድ ሕይወትን እየቀጠፈ መሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታውቋል። የአካባቢው ነዋሪዎች ከዚህ በፊት ስጋታቸውን በየአካባቢያቸው ላሉ የመንግስት አካላት ሲገልጹ ቢቆዩም የየዞኑ አስተዳደር አካላት በቁጥጥራቸው ስር መኖሩን ጠቅሰው የሚያሰጋ ነገር እንደሌለ ቢነግሯቸውም ብዙ ሰዎች እንደተገደሉ ኢዜማ በመግለጫው አስታውቋል። መንግስት በአካባቢው ያለውን የአስተዳደር መዋቅር እንዲፈትሽ በተደጋጋሚ ማሳሰቡን ያወሳው ኢዜማ ይህ ነው የሚባል እርምጃ ባለመወሰዱ ጥቃቱ መቀጠሉን ገልጿል። እንደ ኢዜማ መግለጫ በጥቃቱ መደጋገምና ተመሳሳይነት የዜጎችን ሰላምና ደህንነት ማስጠበቅ ተቀዳሚ ተግባሩ ሊሆን የሚገባው መንግስት ለችግሩ ትኩረት እንዳልሰጠ አመላካች ነው። በተደጋጋሚ የሚደርሰውን ጥቃት ለማስቆምና አጥፊዎችን ሕግ ፊት አቅርቦ የማያዳግም እርምጃ ለመውሰድ ለምን እንዳልተቻለ የክልሉ መንግስትና የፌዴራል ፖሊስ ኮሚሽን ማብራሪያ እንዲሰጡበት ጠይቋል። የአማራ ብሔራዊ ንቅናቄ አብንም በኪረሙ ወረዳ ሀሮ አዲስ ዓለም ቀበሌ በንጹሐን ላይ የተፈጸመውን ማንነትን መሰረት ያደረገ ጭፍጨፋ በጽኑ አውግዟል። በዞኑ ላለፉት 3 ዓመታት ሳያቋርጥ በዘለቀው ዘር ተኮር ጥቃት በሺዎች የሚቆጠሩ ሰዎች በብሔር ተለይተው በአሰቃቂ ሁኔታ መገደላቸውን፣ በመቶ ሺዎች የሚቆጠሩ መፈናቀላቸውንና በርካታ ሀብትና ንብረት መውደሙን አመልክቷል። እንደ መግለጫው ከሁሉም በላይ ይህ ሁሉ አሰቃቂ ጭፍጨፋ ሲፈጸም ዜጎች አስቀድመው የደህንነት ስጋታቸውን በተደጋጋሚ እየገለጹ ባለበት በመሆኑ መንግስት የዜጎችን ደህንነት የማስጠበቅ ተቀዳሚ ተግባሩን እንዳልተወጣ በግልጽ ያሳያል። የኢትዮጵያ ሰብአዊ መብቶች ጉባኤም በበኩሉ በኦሮሚያና አማራ ክልሎች የሰላማዊ ሰዎች ግድያ፣ አፈናና እንግልት መባባሱን አስታውቋል። ጉባኤው በሁለቱ ክልሎች ባለፈው መስከረም በታጣቂዎች የተፈጸመ ጥቃትና እገታን ዘርዘር አድርጎ ባቀረበበት መግለጫ የጸጥታ ስጋት ባለባቸው ቦታዎች በአፋጣኝ የመፍትሄ እርምጃ ካልተወሰደ የሰብአዊ መብት ረገጣው የከፋ ሁኔታ ላይ እንደሚደርስ አስጠንቅቋል። በኦሮሚያ ክልል በምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ ባጊንና ኪረሙ ቀበሌዎች ከመስከረም ጀምሮ በሸኔ ታጣቂዎች በነዋሪዎች ላይ ጥቃት ሲፈጸም ቆይቷል። በአካባቢው የነበረው የኦሮሚያ ልዩ ኃይል በግዳጅ ምክንያት ከአካባቢው በመሄዱ ከመስከረም 30 2014 ጀምሮ ባሉት ተከታታይ ቀናት የሸኔ ታጣቂዎች በሀሮ ቀበሌ ተኩስ በመክፈት ብሔር ለይተው ሰዎችን እንደገደሉ፣ የአካል ጉዳት እንዳደረሱና ንብረት እንዳወደሙ ኢሰመጉ በመግለጫው አትቷል። ኢሰመጉ በአማራ ክልል በምዕራብ ጎንደርና አካባቢው ንጹሐን ሰዎችን በማገት ገንዘብ የመጠየቅ ድርጊት መባባሱንም በመግለጫው ጠቅሷል። መግለጫው እንደሚለው አጋቾች የሚጠይቁትን ገንዘብ የማይከፍሉና ለማምለጥ የሚሞክሩ ይገደላሉ። ዜጎችን የማሸበሩና እንዳይረጋጉ የማድረጉ ሴራም መልኩን ቀይሮ በሰሜን ሸዋ ኤፍራታና ግድም ወረዳ ተፈጽሟል። ማጀቴ ቀጣና አንቃር ኮብኮባና አግላ ማጀቴ ቆላ ባለፈው ረቡዕ ምሽት በማሳ ላይ እየተሰበሰበ የሚገኝ የ15 አርሶ አደሮች የጤፍ ሰብል ተቃጥሏል። የኤፍራታና ግድም ወረዳ እንዳስታወቀው የተቃጠለው የጤፍ ሰብል 95 ኩንታል ይገመታል። በዋጋም ከ400 ሺህ ብር በላይ ተተምኗል። ጉዳዩን ለማጣራት በአካባቢው የሚገኙ ዞኖችና ወረዳዎች አመራሮች እንዲሁም የመከላከያ ሰራዊት፣ የፌዴራል ፖሊስና የጸጥታ ኃይሎችን ያካተተ ኮሚቴ ተቋቁሟል። ኢትዮጵያ በሰሜኑ ክፍል ሕግ ለማስከበር የከፈተችው ዘመቻ የቀሰቀሰባት የዲፕሎማሲ ጫናም እንደቀጠለ ነው። የአሜሪካ መንግስት የንግድ ተወካይ ካትሪን ታይ ኢትዮጵያን በተመለከተ በይፋዊ መንገድም ሆነ በግብረሰናይ ድርጅቶች በኩል የሚደርሱን መረጃዎች መልካም አይደሉም ብለዋል። በኢትዮጵያ ሰብአዊ ቀውስ እየታየ መሆኑንም ነው ለሮይተርስ የተናገሩት። ኢትዮጵያ በአጎዋ በኩል ባላት ተጠቃሚነት ላይ አሜሪካ በቅርቡ ውሳኔ እንደምታሳልፍም አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ወይዘሪት ቢለኔ ስዩም ሰብአዊ ቀውስ አጎዋ እድል የፈጠረላቸውን ዝቅተኛ ገቢ ያላቸውን ሴቶች የስራ እድል በመንጠቅ ችግሩን ያባብሰዋል ብለዋል። የጠቅላይ ሚኒስትር አብይ አህመድ ከፍተኛ አማካሪና የኢትዮጵያ የንግድ ተደራዳሪ ዶክተር ማሞ ምህረቱ ለፎሬን ፖሊሲ ባቀረቡት ጽሁፍ ደግሞ አሜሪካ ኢትዮጵያን ከአጎዋ የቀረጥ ነጻ እድል ተጠቃሚነት እንዳትሰርዝ ጠይቀዋል። አማካሪው በጽሁፋቸው የፕሬዝደንት ጆ ባይደን አስተዳደር ኢትዮጵያን ከአጎዋ የማገድ ፍላጎት ድሆችን የበለጠ ስለሚጎዳ ሊጤን እንደሚገባ አስምረውበታል። ሚዛናዊ አቋም መያዝ የተሳነው የባይደን አስተዳደር ጦርነትን ሰበብ አድርጎ በኢትዮጵያ ላይ የተለያዩ ማዕቀቦችን በመጣል ሂደት ውስጥ ይገኛል። ከነዚህ ፍትሐዊነት ከራቃቸው አካሄዶች ውስጥ ደግሞ አንዱ አሜሪካ ለአፍሪካ ሀገራት ከሰጠችው የቀረጥ ነጻ ንግድ ማበረታቻ መርሃ ግብር አጎዋ ኢትዮጵያን የማቀብ ፍላጎት ነው። ይህ ግን ከጦርነቱ ጋር ግንኙነት የሌላቸውን በርካታ ኢትዮጵያውያንን ከመጉዳት ውጭ ጥቅም የለውም ነው ያሉት አማካሪው። ኢትዮጵያ ለውጡ ከመምጣቱ 2010 በፊት ህወሓት በከባድ የሰብአዊ መብት ጥሰትና የፖለቲካ አፈና ውስጥ ያኖራት አገር ብትሆንም የአሜሪካ መንግስት ስለ አጎዋ ተጠቃሚነት እገዳ አንስቶ እንደማያውቅ አስታውሰዋል። አጎዋ በግንቦት 1992 ይፋ ሲደረግም ኢትዮጵያና ኤርትራ ጦርነት ውስጥ እንደነበሩ አመላክተዋል። ላለፉት አስርት ዓመታት በአምባገነን አገዛዝ ውስጥ የነበረችው ኢትዮጵያ መርሃ ግብሩ ሲጀመር የተጠቃሚነት ዝርዝር ውስጥ ከገቡት 34 ሀገራት ውስጥ የተካተተችና እስካሁንም በተጠቃሚነቷ ተገቢነት ላይ ጥያቄ ያልተነሳባት መሆኗን አስታውሷል። የአማካሪው ጽሑፍ ኢትዮጵያ የቀረጥ ነጻ ዕድሉን በመጠቀም በአሜሪካ ገበያ ውስጥ ዘልቃ መግባቷን፣ ወደ ማምረቻው ዘርፏ የውጭ ቀጥተኛ የመዋዕለ ንዋይ ፍሰትን መሳቧንና በደርዘን በሚቆጠሩ ከተሞቿ በገነባቻቸው የኢንዱስትሪ ፓርኮቿ በዓለም ገበያ መሪ የሆኑ የንግድ ድርጅቶችን መሳቧን አትተዋል። የአጎዋ ማበረታቻ የኢትዮጵያን የወጪ ንግድ በእጅጉ ያላቀ ስለመሆኑ ሲያነሱም፣ ሲጀመር ወይም በ1992 ኢትዮጵያ ከቀረጥ ነጻው የወጪ ንግድ ዕድል የ28 ሚሊዮን ዶላር ገቢ ማግኘቷን ያስታውሳሉ። በ2013 ግን ይህ አሃዝ ወደ 300 ሚሊዮን ዶላር ማደጉን አስታውቋል። ዛሬ ላይ በሐዋሳ ኢንዱስትሪ ፓርክ ውጤታማ የሆኑ የጨርቃጨርቅና ቆዳ ውጤት አምራች ሁለት ፋብሪካዎች ብቻ 200 ሺህ ሰዎችን በቀጥታ የስራ ዕድል ተጠቃሚ ማድረጋቸውንና 80 በመቶዎቹ ወጣት ሴቶች መሆናቸውን ገልጸዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በበኩሉ በመንግስት ላይ ተጽዕኖ ለማሳደር በሚል ኢትዮጵያን ከነፃ ንግድ ቀጠና ስምምነት ወይም አጎዋ ለማስወጣት እንቅስቃሴ እያደረጉ ያሉ አካላትና ተከፋይ የሎቢስት ድርጅቶች የኢትዮጵያ ከስምምነት መውጣት የበርካቶችን ሕይወት አደጋ ላይ እንደሚጥል ተገንዝበው ከድርጊታቸው እንዲቆጠቡ አሳስቧል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ በሐዋሳ ኢንዱስትሪ ፓርክ ጉብኝት ላደረጉ የሀገር ውስጥና የውጭ ጋዜጠኞች እንደገለጹት፣ አጎዋ ሲጀመር ለአሜሪካ ፕሬዝደንት በየዓመቱ ለእድሉ ብቁ የሆኑ ሀገሮችን የመከለስ ስልጣን ስለሚሰጥ፣ ይህን መነሻ አድርገው የተወሰኑ የማህበረሰብ ክፍሎችና ተከፋይ የሎቢስት ድርጅቶች ኢትዮጵያ ከዚህ ማዕቀፍ እንድትወጣ እየሰሩና በተለያየ መልኩ ጫና ለማሳደር እየሞከሩ መሆኑን ገልጸዋል። እንደ ዋና ስራ አስፈጻሚው ገለጻ ከ85 ሺህ በላይ ዜጎች በኢንዱስትሪ ፓርኮች ውስጥ እየሰሩ ነው። ከዚህ ውስጥ ከ85% በላይ የሚሆኑት ከተለያዩ የአገሪቱ አካባቢዎች የመጡና ብዙም የትምህርት ዝግጅት ሳይኖራቸው በቂ ስልጠና ተሰጥቷቸው ወደ ስራ የገቡ ሴቶች ናቸው። የቀረጥና ታክስ ነጻ ስምምነቱ ታዳጊ ሀገሮችን ለመደገፍ የተሰጠ እድል በመሆኑ አብዛኞቹ ኢንዱስትሪ ፓርኮች ውስጥ ያሉ ባለሀብቶች አጎዋን እንደ አንድ መልካም አጋጣሚ አይተው እንደሚመጡም ገልጸዋል። እነዚህ ድርጅቶች ደግሞ በአብዛኛው የስራ እድል የሚፈጥሩት ቤት ለሚውሉ፣ ስራ ባያገኙ ያለ ዕድሜያቸው ወደ ጋብቻ ለሚያመሩና በተለያዩ ችግሮች ውስጥ ሊያልፉ ለሚችሉ ዜጎች ነው። ይህም አጎዋ መጀመሪያ ላይ ለታለመለት ዓላማ እየዋለ ስለመሆኑ ጥሩ ማሳያ ነው ሲሉ አቶ ሳንዱካን አስረድተዋል። አቶ ሳንዱካን እንደገለጹት ኢትዮጵያን ከዚህ ማዕቀፍ ለማስወጣት እየጣሩ ያሉ ወገኖች በመንግስት ላይ ተጽዕኖ ለማሳደር በሚል እየሄዱበት ያለው መንገድ በኢንዱስትሪ ፓርኮች ተቀጥረው የሚሰሩ ከ85 ሺህ በላይ ዜጎችን ተጎጂ ያደርጋል። እንዲሁም በሀገራችን ስታቲስቲክስ መሰረት እያንዳንዱ ሰራተኛ በአማካይ 2.5 ሰዎችን ስለሚያስተዳደር ጉዳቱ በቀጥታ በማህበረሰቡ ላይ የሚያርፍ መሆኑን ተናግረዋል። ስለሆነም ኢትዮጵያን ከአጎዋ ለማስወጣት እየሰሩ ያሉ አካላት ምንም አይነት የራሳቸው ዓላማ ቢኖራቸውም መንግስት ላይ ከሚያሳድረው ጫና ይልቅ በዝቅተኛ የኑሮ ደረጃ ላይ የሚገኙትን የማህበረሰብ ክፍሎች በቀጥታ የሚጎዳ ስለሆነ ቆም ብለው ሊያስቡ እንደሚገባ ጠቁመዋል። በመጨረሻም የቦረና ዞን ነዋሪዎች በዝናብ እጥረት ምክንያት በተከሰተ ድርቅ ለውሃ፣ ለምግብና ለጤና ችግር መጋለጣቸው ተሰምቷል። የቦረና ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ሬባ ኦዳ እንዳሉት በዞኑ በ2013 የበልግ ዝናብ በበቂ መጠን ባለመጣሉና የ2014 የመኸር ዝናብ በመቅረቱ ምክንያት በሰውና በእንስሳት ላይ ጉዳት እየደረሰ ነው። ድርቁ 540 ሺህ የሚጠጉ ሰዎችን ለውሃ እጥረት አጋልጧል። የምግብ እጥረት በመከተሉም ከ6 ሺህ በላይ ህጻናት፣ 9 ሺህ እናቶችና 2 ሺህ አረጋውያን የጤና ችግር ታይቶባቸዋል። እስካሁንም 7540 ከብቶች አልቀዋል። እንስሶቹን ለማዳን ከመንግስት የተጠየቀው መኖም አልደረሰም። ውድ የሸገር ታይምስ ሚዲያ ተከታታዮች፣ ከእሁድ እስከ እሁድ ጥንቅራችን የዛሬው ተቋጭቷል። ሸገር ታይምስ ሚዲያችንን subscribe ብታደርጉ ትኩስ ትኩስ መረጃዎች በፍጥነት ይደርሷችኋል። ለሌሎች ማጋራቱንም አትርሱ። መልካም ጊዜ። ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።